የመጣነው ገንዘባችንን ጊዜያችንን መስዋዕት አድርገን እስከመጣን ድረስ ይህ ትምህርት ንስሐ እንድንገባ ካላደረገ ምንም ዋጋ የለው። ንስሐ ገብተን ወደ እግዚአብሔር ቅዱስ ስጋና ክቡር ደሙ ካላቀረበን ምንም ትርጉም የለው። መቼ ነው የምንለወጠው? በልባችሁ መታደስ ተለወጡ እንጂ ምን አትበሉ፣ ይህን ዓለም አትምሰሉ። መቼ ነው በልባችን የምንለወጠው? አስተውሉ ክርስቲያኖች። ሁሌ በመመላለስ ብቻ ጊዜያችን አናጥፋ። የስጋ ስራ ምን ያለ ነው ይላል? የተገለጠ ነው ይላል። ሴሰኝነት፣ መዳራት፣ ዝሙት፣ አድመኝነት፣ ምቀኝነት፣ ዘረኝነት እነዚህ ቅዱስ ጳውሎስ የሚተነትናቸው የምን ስራ ናቸው? የስጋ ስራ ናቸው። በጎነት፣ ሰላም፣ ፍቅር፣ መተሳሰብ፣ አንድነት እነዚህ የምን ፍሬ ናቸው? የመንፈስ ፍሬ ናቸው። ቅዱስ ጳውሎስ ዕብራውያን 13:7 ላይ የእግዚአብሔርን ቃል የነገሯችሁን ዋነኞቻችሁ ምን በሉ አስቡ፣ የእምነታቸውን ፍሬ እየተመለከታችሁ በምን ምሰሏቸው? በኑሮ በእምነት ምሰሏቸው ይላል ቅዱስ ጳውሎስ። ስለዚህ ቅዱሳን አባቶቻችንን ሐዋርያትን፣ ቅዱሳን አባቶቻችንን ሰማዕታትን፣ ጻድቃኑን የምንመስለው በሕይወት ነው። ያቀርበው ሰውነት ምን ሊል አይገባም፣ ሊረክስ አይገባም። ገላትያን 5 ላይ ቁጥር 22 ጀምሮ ስናነብ የመንፈስ ፍሬ ብሎ ቅዱስ ጳውሎስ ይተነትናል አይደለ? በጎነት፣ ሰላም፣ ፍቅር፣ መተሳሰብ፣ አንድነት እነዚህ የምን ፍሬ ናቸው? የመንፈስ ፍሬ ናቸው። ከዛ 5:19 ላይ ደግሞ የስጋ ስራ ምን ያለ ነው ይላል? የተገለጠ ነው ይላል። ሴሰኝነት፣ መዳራት፣ ዝሙት፣ አድመኝነት፣ ምቀኝነት፣ ዘረኝነት እነዚህ ቅዱስ ጳውሎስ የሚተነትናቸው የምን ስራ ናቸው? የስጋ ስራ ናቸው። ስለዚህ እኛ የተጠራነው ምን ልናፈራ ነው? የመንፈስ ፍሬ ልናፈራ ነው። የመንፈስ ፍሬ ልናፈራ ይገባል ማለት ነው። የመጣነው ገንዘባችንን ጊዜያችንን መስዋዕት አድርገን እስከመጣን ድረስ ይህ ትምህርት ንስሐ እንድንገባ ካላደረገን ምንም ዋጋ የለው። ንስሐ ገብተን ወደ እግዚአብሔር ቅዱስ ስጋና ክቡር ደሙ ካላቀረበን ምንም ትርጉም የለው። መቼ ነው የምንለወጠው? በልባችሁ መታደስ ተለወጡ እንጂ ምን አትበሉ፣ ይህን ዓለም አትምሰሉ። መቼ ነው በልባችን የምንለወጠው? አስተውሉ ክርስቲያኖች። ሁሌ በመመላለስ ብቻ ጊዜያችን አናጥፋ። የመዳን ቀን መቼ ነው አለ ቅዱስ ጳውሎስ? ዛሬ፣ አሁን ነው አለ አይደለ? የመዳን ቀን መቼ ነው? አሁን ነው። ክርስትና መቼ? ነገ የሚባል ክርስትና የለም። ክርስትና መቼ ነው? ዛሬ ነው። ዛሬ ያለን ቀን ዛሬ ነው። ነገ እንሞታለን። ነገ ሞት ይቀድመናል። ነገ አለመኖር አለ። እናስተውል። ነገ ምንም እንደምን ከዚህ ሰዓት በኋላ ምን እንደምን እናውቀዋለን? አናውቀውም። እሱም እግዚአብሔር ሲፈቅድ ነው። ጌታችን አምላካችን ኢየሱስ ክርስቶስ እንግዲህ የአልዓዛርን ታሪክ ታውቁታላችሁ። ብዙ ጊዜ አልዓዛር ይጠቀሳል። አልዓዛርን በዮሐንስ ወንጌል ምዕራፍ 11 ጀምሮ ስታነቡ የማርታና የማርያም ወንድም አልዓዛር አለ። አልዓዛር ታሞ ከ4 ቀን በኋላ ጌታችን ሄደ አይደለ? ማርታ ምን አለች? የምትወደው አልዓዛር ምን ብሏል? ታሟል አለችው። መጀመሪያ ምን ብሏል? ታሟል አለችው። ጌታችን ግን ከታመመ ከስንት ቀን በኋላ፣ ከሞተ ከስንት ቀን በኋላ ሄደ? ከ4 ቀን በኋላ ሄደ አይደል? ከ4 ቀን በኋላ ሄደና ጌታ ሆይ አለችው እህቱ፣ ያ አልዓዛር እህት ማርታ፣ አንተ በዚህ ብትሆን ኖሮ ወንድማችን አልዓዛር ምን ባላለ ነበር? ባልሞተ ነበር አለችው። ጌታ አለቀሰ። ለአልዓዛር እኮ ክርስቶስ ምን ብሏል? አልቅሷል። አልዓዛር ከዛ ሄደ መቃብሩን አሳዩኝ አላቸውና ወደ መቃብሩ ሄደ ክርስቲያኖች። ከዛ ምን አለ? አልዓዛር አልዓዛር ምን በል ናውጣ አለ። እኛስ ካለንበት ኃጢአት ካለንበት እርኩሰት መቼ ነው የምንወጣው? ለአልዓዛር ያለቀሰው ያፈሰሰው ምኑን ነው? እንባውን ነው ክርስቲያኖች። ለኔና ለእናንተ ግን ክርስቶስ ያፈሰሰው ደሙን ነው። በምሕረቱ ባለጠጋ የሆነ እግዚአብሔር ለኛ ካለው ከታላቅ ፍቅሩ የተነሳ በበደላችን ሙታን ሆነን ሳለ በክርስቶስ ኢየሱስ ሕያው አደረገን። ጌታችን አምላካችን ኢየሱስ ክርስቶስ እንዲሁ ነው ያዳነን። ምንም ምግባር ኖሮብን አይደለም። ምንም ጽድቅ ኖሮብን አይደለም። ጽድቅ መርገም በሆነበት ዘመን ክርስቶስ መጥቶ እኛን ዋጀን፣ አዳነን። በእርሱ የሚያምን ሁሉ አለ ዮሐንስ 3:16 ላይ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። እንዲሁ ነው የወደደን ክርስቶስ። ከዛ ከዘላለም ሞት አዳነን። ያ ከነበረብን ከአዳም ጉስቁልና፣ ከአዳም በደል፣ ከአዳም ርኩሰት ያ 5500 ክፍለ 500 ዘመን ዓመተ ፍዳ ዓመተ ኩነኔ ብለን የምንጠራውን ዘመን ክርስቶስ ምን አለ? አዳነን። የሞተው ለማን ነው? ለኛ ነው። የሞተልን ክርስቶስ እንድንኖርለት እንጂ እንድንሞትለት አይደለም። የሰማችሁ ነው። ክርስቶስ የሞተው ለኛ ለምንድን ነው? እንድንኖር ነው አይደለ? በህይወት እንድንኖርለት ነው፣ እንድንሞት አይደለም። ክርስቲያኖች እናስተውል። ነገ ንስሐ እንገባለን፣ ነገ እንደዚህ እናደርጋለን፣ ነገ እንነግዳለን፣ እናተርፍማለን የምትሉ ነገ አለመኖር አለ። ይሄን እናስተውል።
በተማርነው ቃል ሁልጊዜ እንሰማለን፣ ጉባኤ ፊልም እናያለን። የተመሳሳይ ነው። የዛሬው ፊልም ቤት እንገባና ሲኒማ አይተን የዛሬው ፊልም እኮ ምን ሲል ደስ ሲል፣ እውነት ነው፣ ደስ ይላል። ስብከት እንሰማለን። የዛሬው ስብከት ምን ሲል ደስ ሲል። ምኑ ነው ደስ የሚያሰኘው? እግዚአብሔር በምኑ ነው ደስ የሚሰኘው? ደስ ሲል በማለታችን ደስ ይሰኛል እግዚአብሔር። በተማርነው ትምህርት ተለውጠን ንስሐ ስንገባ እግዚአብሔር ደስ ይለዋል። በመላእክትም ዘንድ ምን ሆናል? ደስታ ይሆናል። የጠፋው ልጅ ታሪክን ታውቁታላችሁ ብዙዎቻችሁ። በቤተ ክርስቲያን ጌታችን አምላካችን ኢየሱስ ክርስቶስ የሉቃስ ወንጌል ምዕራፍ 15 አንባችሁታል። ሶስት የጠፉ ነገሮች አሉ። ምን ሶስት የጠፉ ነገሮች? የመጀመሪያው የጠፋው በግ ነው። ምንድን ነው የጠፋው? በግ። እንግዲህ በግ ሲጠፋ ምን አይልም፣ አያውቀውም። እየበላ እንትን እያለ በዛው ይጠፋል። ሁለተኛው ምንድን ነው? ሳንቲም ነው። ሳንቲሙ የጠፋው ቤት ውስጥ ነው። ሶስተኛው የጠፋው ደግሞ ከአባቱ አልፈልግም ብሎ ነው። የመጀመሪያው ሳያውቀው ነው። ሁለተኛው ደግሞ ቤት ውስጥ ነው የጠፋው። ሶስተኛው ደግሞ አውቆ አልፈልግም እሄዳለሁ ብሎ የጠፋው። እንግዲህ በግ እየበላ እየበላ እንደሚጠፋ እኛም ሳናውቀው በኃጢአት በዝሙት በተለያየ ነገር የምንጠፋ ሰዎች አለን። ተኩላም ሊበላን ይችላል። ጌታችን በበጎች መካከል እንደ ተኩላ ምን እላችኋለሁ እልካችኋለሁ አይደል ያለው። ስለዚህ ተኩላ ሊበላን ይችላል። ክርስቲያኖች በተኩላ መበላት አለ፣ ሞት አለ ማለት ነው። እንደ በግ ወጥተን ስንጠፋ። ሁለተኛ የጠፋው ልጅ ሁለተኛ ምንድን የጠፋው አልኳችሁ? ሳንቲ ወይም ዲናር። እሱ የጠፋው በምንድን ነው? በቤት ውስጥ ነው። እግዚአብሔር አምላክ በቤት ውስጥ ሆነን ከመጥፋት ይጠብቃል።
አሜን።
ትልቁ ኪሳራ በቤት ውስጥ ሆነን ስንጠፋ ነው። እያለን የምንጠፋ ሰው ለእኛ ወንጌል አይነገረንም እኮ፣ ወንጌልን እናውቃለን ተብሎ ስለሚታሰብ ቤት ውስጥ ለሆነን ሰዎች ወንጌል አይነገረንም። ምክንያቱም ምን እንላለን? ወንጌሉን እናውቀዋለን፣ እለት እለት የምንሰማው ወንጌል ስለሆነ ማለት ነው። ግን ያ ሳንቲም የኔ ጠፋ፣ ቤት ውስጥ ጠፋ። ሶስተኛው የጠፋው ማን ነው? የጠፋው ልጅ። የጠፋው ልጅን ታሪክ በብዙ መንገድ ተምረነዋል። ይሄ የጠፋው ልጅ ታሪክ እንግዲህ የጠፋው አባቱ ባለጸጋ ነው። ሁሉም ነገር የሞላላቸው ናቸው። ነገር ግን አባቴ ያለኝን ንብረት አካፍለኝና ምን በለኝ ልሂድ አለ። ልጄ ምን ጎደለብህ አለው አባቴ። ምን ጎደለብህ? ምን አጎደልኩብህ? ሁሉ ነገር ሞልቷል። ለምን ትሄዳለህ አለው። አይ በቃ አሻፈረኝ አለ። ቢለው ቢሰራው እምቢ አለ። ከዛ ሄደ። ከአባቱ ቤት ያለውን ንብረት ተካፍሎ ሄደ። ሲሄድ ብዙ ጓደኞች አፈራ። ያንን ገንዘብ አጠፋ፣ አባከነ፣ ሰከረ፣ ዘሞተ፣ ብዙ ነገር አደረገ። ገንዘብ ምን ይላል? ያልቃል። የሚያልቀው የክርስቶስ ፍቅር ነው። ክርስቲያኖች፣ የክርስቶስ ፍቅር አያልቅም። አለቀ ገንዘቡ። ያ የነበረው ማንነት ጠወለገ፣ መልክ ይጠፋል። ለዛ ነው እና አርሴማ እኮ የተጋደ ውበትም ሐሰት ነው፣ ደምግባትም ከንቱ ነው ይላል መጽሐፍ ቅዱስ። በውበታችን ዛሬ የምንመካ ነገ ውበታችን እናጠዋለን። ነገ አይደለም ዛሬ፣ ከዚህ በኋላ ምን እንደምንሆን አይታወቅም። ይጠፋል ውበት። ውበት ረጋፊ ነው። ተካፈለ፣ ገንዘቡን አጠፋ፣ አባከነ። ያ መልኩ ገረጣ፣ የለበሰው ልብስ አደፈ። ከዛ የሚበላው አጣ። ምን አጣ? የሚበላው እስኪያጣ ድረስ ተቸገረ። ከዛ ከነበረበት ኑሮ ወርዶ ማለት ነው። ከዛ በኋላ አሳማ እሪያ ገባ። አሳማ እሪያ ውስጥ ሲበላ የአሳማዎችን ምግብ ወደ ልቦናው ተመለሰ። እግዚአብሔር ሁላችንም ወደ ልቦናችን ይመልሰን። ከቃሉ ጋር ናችሁ። ወደ ምኑ ተመለሰ? ወደ ልቦናው። ከዛ አለቀሰ። እንዴ እኔ እኮ በአባቴ ቤት ሁሉ የሞላልኝ ነኝ፣ አይደለም ልጆቹ ባሮቹ ጠግበው ያድራሉ አለ። ልሂድ አለ፣ ወደ አባቴ ቤት ልሂድ። ወደ ማን ቤት ልሂድ አለ? ወደ አባቴ ቤት ልሂድ አለ። እንደ ልጁ እንኳን ባይሆን እንደ ማን እኖር ዘንድ? እንደ ባሪያው እኖር ዘንድ አለ። አይገርምም? ልጅነትን አጥተን ባሪያ ስንሆን፣ ኃጢአት ባሪያ ሲያደርገን በጣም ይገርም። በቃ እምቢ ብለን ወጣን። አንዳንዴ እንወጣለን። ይህቺ ዓለም ብልጭልጭ ዓለም ላይ ታታላለች። ሁላችንም እንታላለን። በተለይ ወጣቶች ዝሙት በጣም ትልቁ ፈተናችን ዝሙት ነው። የምንፈተነው ወጣት ስንሆን እንፈተንበታለን። ወጣ፣ ከዛ መጣ ወደ አባቱ ቤት ተጎሳቅሎ መጣ። አባትየው አየውና ከሩቅ ሂድ አለው። እንዴ ሂድ በቃ ንብረትን ተካፍለሃል፣ ምን ታደርጋለህ ማለት አይችልም? ይችላል። አረ ነገር ግን ከሩቅ ሳየው አቀፈው፣ ሳመው፣ ያንን አዲስ ወርቅ አዲስ አንባር አደረገለት። ጎረቤቱን ጠራ። የጠፋው ልጅ ተገኝቷልና ምን ይበላችሁ አላቸው? ደስ ይበላችሁ። ከቃሉ ጋር ናችሁ። ምን ይበላችሁ? ደስ ይበላችሁ። እንዴት የሚደንቅ አለ! እንዴት አባክኖ የመጣ ሰው እንዴት እግዚአብሔር የአባት እንዴት ደስ ይለው ይገባል። እንዴ ለምን መጣ?
እንላለን እኮ፣ እንገፋለን እኮ አይደል? መጣ፣ ምን ይበላችሁ፣ ፍሪዳውን አረደለት። ለማ? ለዚህ ለጠፋው ልጅ። አይገርምም? ያ አባት የተባለው እግዚአብሔር ነው። እየሰማችሁ ነው? ያ አባት የተባለው ማን ነው? እግዚአብሔር ነው። ቤት የተባለችው ደግሞ ማን ነች? ቤተ ክርስቲያን ነች። ቤተ ክርስቲያንን ዛሬ ፈተና መከራ ሲበዛ ወይ የሆነ ችግር ሲፈጠር ኧረ በስመ አብ ከዚህ ቤተ ክርስቲያንማ መጥፋት አለብኝ ብለን እንጠፋለን። ከዛ በዛው እንበላሻለን፣ በዛው በዝሙት ውስጥ እንወድቃለን። እንጠፋና የሆነ እግዚአብሔር ግን ምንድን ነው? ቸር ነው አይደል? እግዚአብሔር ምንድን ነው? መሐሪ ነው። እግዚአብሔር ይቅር ባይ ነው። እግዚአብሔር የሚገርማችሁ ነገር ምሕረት ሲያደርግ ለዘላለም ነው። ምሕረቱ ለምንድን ነው? ለዘላለም። የሰማችሁ የእግዚአብሔር ምሕረት ለዘላለም ነው። አንድ ሰው እኮ አንድ ተማሪ ትምህርት ቤት ካጠፋ ይቅርታ ይደረግለታል። ከዛ በኋላ ግን ካጠፋ ምን ይላል? ከትምህርት ቤት ይባረራል። እግዚአብሔር ግን ምሕረት ነው የሚያደርገው። የእግዚአብሔር ምሕረት ያስደንቃል። ተቀበለው። ሴጣን ከቤተ ክርስቲያን ስንወጣ ይሄ ውበታችንን፣ ወጣትነታችንን፣ ማማራችንን ይወስድና በሞትና በሕይወት መካከል አድርጎ ይጥለናል። ከዛ በኋላ ስብር አድርጎ ከጣለን በኋላ ወይ ራሳችንን እናጠፋ፣ በራሳችን ላይ ክፉ ነገር ልናደርግ እንሞክራለን። ስለዚህ ይሄ በዚህ በጠፋው ልጅ በሶስቱ በተመሰሉት በበግ በሳንቲምና በጠፋው ታሪክ የተመሰለው የኛ ህይወት ነው። ክርስቲያኖች የማን ህይወት ነው? እራሳችሁን በዚህ ትፈልጉ። እኔ የቱ ጋር ነኝ ያለሁት በሉ። ስለ እግዚአብሔር ብዬ ምን ተውኩለት? ያል እሱ ከሰማይ ዙፋኑ ወረደ። ለማን ነው የወረደው? ለእኛ ለሰው ልጆች። እኛ ስለ እግዚአብሔር ምን አደረግንለት? ክርስቲያኖች ምን አደረግንለት? ምን ሰጠነው? ምን በጎ ምግባር አሳየነው ለእግዚአብሔር? ምን ላይ ነው ያለነው? እስቆም ብለን ያለንበት እናስተውለው። እውነት የጽድቅ ስራ እየሰራን ነው? በቅድስና እየተመላለስን ነው? አስተውሉ ክርስቲያኖች። የተጠራ ነው በምን ለማለት ነው? በቅድስና ለመመላለስ። ሕያው ቅዱስ የሆነውን መስዋዕት አለ። እኛ የእግዚአብሔር ቤተ መቅደሶች ነን። እኛ ካልተቀደስን ቤተ መቅደስ መታነጹ ምንድነው ትርጉሙ? እኛ መቀደስ አለብን። ለእኛ ነው ቤተክርስቲያን ይሰራልን። እኛ ተቀድሰን የእግዚአብሔርን ቅዱስ ስጋውና ደሙ እንድንቀበልበት ነው። እኛ ካልተቀደስን፣ እኛ ካልኖርንበት ምንም ትርጉም የለውም። የሰማችሁ? ስለዚህ እናስተውል። ያቺ ሳምራዊቷ ሴት እናወቃቸዋል። ዮሐንስ ወንጌል ምዕራፍ 4 ላይ ያለችው ጌታችን በጠራራ በቀትር በ6 ሰዓት ሄዶ ያናገራትን ሴት አወቃችኋት? ውሃ ጠጭኝ ያላትን ሴት አወቃችኋት? ጌታ ሆይ፣ ጌታ ምን አላት? ውሃ ጠጭኝ አላት አይደለ? የሰማይና የምድር ፈጣሪ ውሃን የፈጠረ አምላክ ምን አላት? ውሃ ጠየቃት ለዚህ ሳምራዊ ሴት። ከዛ ደነገጠች። ውሃ ጠጭኝ ያለሽ ማን እንደሆነ ብታውቂ ከእርሱ ምን ትያለሽ? ትለምኙ ነበር። አይደንቅ? ጌታ ሆይ ወደዚህ እንዳልመጣ ውሃም እንዳልቀዳ ውሃ ስጠኝ አለችው። የህይወት ውሃ ክርስቶስ የሆነው ክርስቶስ ነው።